July 28 የዕለቱ መልእክት ርዕስ እውነተኛ አምልኮ። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። የያዕቆብ መልእክት ምዕራፍ 1 ከቁጥር 26 እስከ 27። በመጽሐፍ ቅዱስ ውስጥ ሰፊ ሐሳብን ከያዙት ቃላት መካከል አምልኮ የሚለው አንዱ ነው። አምልኮ ዝማሬ ከመዘመርና በህብረት ከሚደረግ ስርዓት ያለፈ ጉዳይ ነው። አምልኮ በሁለንተናዊ መልኩ እግዚአብሔርን በመውደድና በመገዛት የምንኖረው ሕይወት ነው። ታዲያ አምልኮ ይዘቱ እንደዚህ ሆኖ ሳለ አንዳንዴ እውነተኛውን አምልኮ የመሳት ልምምድ ይታያል። ሐዋርያው ያዕቆብም እውነተኛ አምልኮ ምን እንዳልሆነና ምን እንደሆነ ያሳየናል። እንግዲህ እኛም ይህን ቃል መሰረት በማድረግ አምልኳችንን ፈትሸን ቃሉ የሚፈልገውን አምልኮ እናምልክ። አምልኮ ከአንደበትና ከአሳብ ጋር ይገናኛል። አንድን አማኝ አምልኮውን ከንቱ የሚያደርግበት ነገር ቢኖር አንደበቱን አለመግታቱና ልቡን ማሳቱ ነው። ምክንያቱም አንደበት በአግባቡ ካልተገራ ሊያደርስ የሚችለው ጉዳት ከፍተኛ መሆኑን ሐዋርያው ያዕቆብ አጽንዖት ሰጥቶ ይናገራል። ያዕቆብ ምዕራፍ 3። በልብም በአሳብም መሳት ለኃጢአት ተጋላጭ ያደርጋል። ያዕቆብ ምዕራፍ 1 ቁጥር 14። አሳብና አንደበት ከእግዚአብሔር መስመር ሊያስወጡ የሚችሉ ነገሮች በመሆናቸው ከእውነተኛው አምልኮ የማሳት ኃይል አላቸው። አምልኮ ከድርጊት ጋር ይገለጻል። በእግዚአብሔር ፊት ተቀባይነት የሚያገኘው አምልኮ በሁለት መልክ ሲከናወን ነው። እርሱም ለሌላው በመቆረስና ራስን በንጽህና በመጠበቅ ነው። ለሌላው መቆረስ ወላጅ የሌላቸውንና ባልቴቶችን መርዳት ይጠይቃል። ራስንም በዓለም ካለው ኃጢአት መጠበቅም ያስፈልጋል። በየጸሎት ቤቶቻችን የሚታዩት የአምልኮ ገጽታዎች ሁለቱንም አይነት መልክ ይታይባቸዋል። ሐሳብንና አንደበትን ያልገታ አምልኮና በድርጊት የታጀበ አምልኮ ናቸው። በአንድ ጊዜ ተቀባይነት የሌለውን አምልኮና የተወደደውን አምልኮ ይዘን መራመድ ስለማንችል ወደ እውነተኛው አምልኮ ማዘንበል ይጠበቅብናል። ስለዚህ ከተሳሳተ አምልኮ ለመዳን ሐሳባችንንና ንግግራችንን መግራት፣ ድርጊታችን ደግሞ የተወደደና በንጽህና የተሞላ መሆን አለበት። ይሄ ነው እውነተኛ አምልኮ።